The date was December 7th, 1941. The United States entered the war after Japan attacked American forces at Pearl Harbor. The war had truly become a world war. In April 1942, the Imperial Japanese Army took control of the Philippines from the American forces stationed there. But the Japanese army was weak. When the U.S. launched a counter-invasion of the island nation in early 1944, they began to retreat. By the end of 1944, most Japanese troops had been removed from the larger islands of the Philippines and sent to the smaller Philippine archipelago. Things began to go very badly for Japan. Its economy was struggling, and its armies spread across half of Asia.
የተወደዳችሁ ኢትዮጵያውያን፣ ባለፈው ጊዜ የሻምበል ሂሮ ኦኖዳ የጃፓኑን ጀግና ወታደር ታሪክ በጽሁፍ አቅርቤ ነበር እና እነሆ እስቲ ደግሞ በቪዲዮ ተመልከቱት እንዴት እንደነበረና ወደ ዘመቻ ሲሄድ የነበረውን በጽሁፍ የነበረውን አነብላችኋለሁ። እንግዲህ ከእንግሊዝኛ ወደ አማርኛ ይህንን ቪዲዮ የምታዩትን ቪዲዮ የተረጎምኩት ነው። ለ30 ዓመታት ሲዋጋ እጅ ያልሰጠው እውነተኛ ታሪክ የሁለተኛው የዓለም ጦርነት የጃፓኑ ጀግና ሻምበል ሂሮ ኦኖዳ። ዓመተ ምሕረትና እንግዲህ ቀኖች በቅድሚያ ለመናገር እንደ አውሮፓ አቆጣጠር መሆኑን ላሳውቅ እወዳለሁ። ቀኑ December 7 1941 ዓ.ም. አሜሪካን ወደ ሁለተኛ የዓለም ጦርነት የተሰማራችበት ጊዜ ነበር። ምክንያቱም የጃፓን አየር ኃይል የአሜሪካንን ፐርል ሃርበር ወደቡን የደበደበበት ያጠቃበት ዘመን ኤፕሪል 1942 ዓ.ም. የጃፓን army ፊሊፒን ሀገር ውስጥ ያለውን የአሜሪካንን ወታደሮች አጥቅቶ ቦታውን ተቆጣጠረ። ሆኖም ግን ፊሊፒንን የተቆጣጠረው የጃፓን ወታደር ደካማ ስለነበር በ1944 ዓ.ም. የጃፓን ሰራዊት መሸነፍ ጀመረ። ሁሉም የጃፓን ሰራዊት ከፊሊፒን ወጥቶ ራቅ ባለችው ሉባንግ በምትባለው የፊሊፒን ደሴት ላይ ሰፈረ። የጃፓን ጦር በጣም በመዳከሙና የኢኮኖሚም ውድቀትን በመከሰቱ ላይ ስለነበር አንድ በአንድ የጃፓን ሰራዊት የሚቆጣጠራቸው ቦታዎች በአሜሪካን ወታደሮች ቁጥጥር ስር የመውደቅ ሁኔታ ላይ ነበር። በዚህ ጦርነት ወቅት የጃፓኑ ሻምበል ሂሮ ኦኖዳ ታሪኩን ነው። ሻምበል ሂሮ ኦኖዳ የ special ኮማንዶ ወታደሮችን እንዲመራ ሉባንግ በምትባለው የፊሊፒን ደሴት ላይ ወታደራዊ ግዳጅ ተሰጠው። ደሴቷ ቀደም ብሎ እሳተ ገሞራ የነበረባትና ጥቅጥቅ ባለ ደን የተሸፈነች ናት። ሂሮ ኦኖዳ በጃፓን army የኮማንዶ የሻምበል ማዕረግ የነበረው መኮንን ወታደር ነው። በ18 ዓመት ዕድሜው በጃፓን ወታደርነት ተቀጠረና መሰረታዊውን የወታደር ስልጠና ከተማረ በኋላ ወደ ሌላ ወታደራዊ ስልጠና የሽምቅ ውጊያ ለ2 ዓመታት ሰልጥኖ ተመረቀ። በስልጠናው ወቅት የተማረው philosophy፣ history፣ martial art፣ propaganda and operations፣ በምንም አይነት ሁኔታ ህይወትን አትስጥ። በ December 1944 ዓ.ም. የጃፓን ወታደሮች ሉባንግ በምትባለው ደሴት የፊሊፒን ደሴት ላይ ግዳጅ ላይ ተገኙ። የእነዚህ ወታደሮች አዛዥም ሻምበል ሂሮ ኦኖዳ የሰለጠነበትን የኮማንዶ ወታደርነት ሙያ ለመወጣት የ22 ዓመት ወጣት መኮንን ነው። ሻምበል ሂሮ ኦኖዳ ግዳጁን ለመወጣት ብዙ ፈተናዎች እንደሚያጋጥሙት ተረድቷል። ወታደሮቹንም በምንም አይነት እጅ ባለመስጠት እንዲዋጉና ስምሪቱም የአሜሪካኖችን ወረራ በተቻላቸው ሁሉ ለመቀልበስና በሉባንግ ደሴት ላይ ያለውን የአውሮፕላን ማረፊያ እንዲያወድሙ የዘመቻ ግዳጅ ተሰጣቸው። የጠላት አውሮፕላንንና ወራሪ እግረኛ ጦር ከመጣ ባጭሩ እንዲያስቀሩ ዋናው ዘመቻ ነበርና እስከ ሕይወት መቁሰልና ሕይወት እስከ መክፈል በጽናት ተዋጉ። መማረክ በፍጹም የማይታሰብ ጉዳይ ነው። የውጊያው ቃል ኪዳን ከአዛዡ ሻምበል ሂሮ ኦኖዳ ከአዛዦቹ የተሰጠው መመሪያ መሞት ሳይሆን ጦርነቱ በ3 ወይም በ5 ዓመታት ይጠናቀቅ ይሆናል። ጦርነቱ የፈለገውን ዓመታት ይውሰድ፣ በሽምቅ ውጊያ ራስን ማዳን እንጂ አጥፍቶ መጥፋት የለም። ኮኮናት ፍሬ ካገኛችሁ ተመገቡት። በስተመጨረሻም ወደ እናንተ እኛም መምጣታችን አይቀርም።
አንድ ወታደር እንኳን እስከሚቀርህ ወታደራዊ አመራርህን ቀጥል። ሽልማት መጠበቅ አያስፈልግም። በክብር ለውድ ሀገርህ ተዋጋ። አራት ነጥብ። February 1945 ዓ.ም. የአሜሪካን ጦር በዚች ሉባንግ ደሴት ላይ ለመዋጋት ተሰማሩ። የአሜሪካን ባህር ኃይል ከባህር ወደ ደሴቷ እነ ሻምበል ሂሮ ኦኖዳ ወዳሉበት ደሴት የከባድ መድፍ ድብደባ በማድረግ ለሰዓታት አጠቁ። አብዛኛዎቹ የጃፓን ወታደሮች ተገደሉ፣ ተማረኩ። ሻምበል ኦኖዳ የሚመራው የኮማንዶ ጦር ግን የጎሪላ ደፈጣ ውጊያ ለማድረግ ወደ ጥቅጥቅ ደኑ ተሰማርተው ውጊያ ጀመሩ። ሻምበል ኦኖዳ በጃፓን ጦር ትምህርት ቤት የተማረውን የወታደራዊ ዘመቻ መምራትና የአሜሪካን ወታደሮችን በደፈጣ መግደል፣ የጦር መሳሪያ አቅርቦት አቅጣጫዎችን፣ የቀለብ አቅርቦትን በማውደድ 5 ወራት አለፉ። የሻምበል ኦኖዳ ወታደሮች የሚመገቡት በደን ውስጥ የሚገኙ በደረት የሚሳቡ ነገሮችን እንደ እባብ፣ አይጦችን፣ በአጠቃላይ ሙዝና ኮኮናትም ጭምር ሲሆን August 1945 ዓ.ም. አሜሪካን ጦርነቱን በፈጣን ሁኔታ ለመፈጸም ያልተጠበቀ ውሳኔ ላይ ደረሰች። በጃፓን ሁለቱ ከተሞች በሂሮሺማ እና በናጋሳኪ ከተሞች ላይ ከአይሮፕላን የአቶሚክ ቦምብ በመወርወር ታላቅ ጥፋት ደረሰ። ጃፓንም ለአሜሪካን እጇን ሰጠች። በዓለም ታሪክ እጅግ ደም አፋሳሹ የሁለተኛው የዓለም ጦርነት ተጠናቀቀ። ለጀግናው ሻምበል ሂሮ ኦኖዳ ግን ጦርነቱ አልተጠናቀቀም። ጦርነቱ ቢጠናቀቅም ልክ እንደ ሻምበል ሂሮ ኦኖዳ ብዙ የጃፓን ወታደሮች በየጫካው ናቸው። ውጊያውን ለመቀጠል ወስነዋል። ይህንን ችግር ለማቃለል እጅ የሰጠው የጃፓን መንግስት አንድ ውሳኔ ላይ ደርሷል። የአሜሪካን መከላከያ ጦር ከጃፓን መንግስት ጋር በመተባበር ጦርነቱ መጠናቀቁን የሚያበስር ከአየር ላይ በአይሮፕላን የሚበተኑ ወረቀት ታትሞ እጅ አንሰጥም ላሉት የጃፓን ወታደሮች አሉበት በተባሉበት ቦታዎች ሁሉ እንዲበተን ተስማሙ። በበራሪ ወረቀት ላይ የተጻፈውም በጃፓንኛ ፊደል ጦርነቱ September 2 1945 ዓ.ም. ተጠናቋልና ወደየቤታችሁ ተመለሱ፣ ከየተራሮችም ላይ ውረዱ የሚል። ሻምበል ሂሮ ኦኖዳ የሚመራቸውን ወታደሮች October 1945 ወር ላይ በራሪ ወረቀቶችን በደን ውስጥ አገኙ። ሻምበል ሂሮ ኦኖዳ ጦር ትምህርት ቤት ሳለ ስለ ፕሮፓጋንዳ ስለተማረ የጠላት ወጥመድ መሆኑን ተገንዝቦ የአሜሪካን ወታደሮች ብልጠት ስለሆነም አልቀበልም ብሎ ወሰነ። ያገኟቸውን በራሪ ወረቀቶች በመቀዳደድ ለሚመራቸው ወታደሮች ጥብቅ መመሪያ ሰጠ። ለ4 ዓመታት የተዋጉበትንና የቆዩበትን የጥቅጥቅ ደን ትግል ቀጠሉበት። ከሻምበል ኦኖዳ ወታደሮች አንዱ ዩዊቺ ኦካሲ ከጓዶቹ ወታደሮች አምልጦ ለመውጣት ወስኖ ነበርና በራሪ ወረቀት በተበተነ በስድስተኛ ወር ላይ እጁን ለፊሊፒን ወታደሮች ሰጠ። ሻምበል ኦኖዳ እና የቀሩት ሁለቱ ወታደሮች የተገነዘቡት ተገድሏል ወይም ተይዟል፣ ተማርኳል የሚል ግምት ነበርና ለእነርሱም አደጋ መሆኑን አውቀዋል። ያላቸውን ወታደራዊ ምስጢር ዘመቻውን እቅድና መቀየርና መጠንቀቅ ውሳኔ ላይ ደርሰዋል። በዚህ ሁኔታ ላይ ሳሉ ጥቂት ዓመታት አለፉ። በሉባንግ ደሴት ላይ የሚኖሩ ፊሊፒናውያን በእርሻና በአሳ ማጥመድ የሚተዳደሩ ናቸው። በዚህች የፊሊፒን ሉባንግ ደሴት ላይ ለሚኖሩት ፊሊፒናውያን ሕይወት በጣም አስቸጋሪ ነው። ሻምበል ኦኖዳ እና ሁለቱ ጓዶቹ ግንዛቤያቸው በደሴቷ ላይ ጠላት ያለ መሆኑን ብቻ ስለሚያውቁ ገበሬዎችን ተኩሰው በመግደልና የእርሻ ሰብላቸውን የሚያቃጥሉ ነበር። ወዳሉበት ጥቅጥቅ ደን ማንም ይምጣ ማንም ይገድሉ ነበር። የፊሊፒን መንግስት በ1952 ዓመተ ምህረት ከጃፓን መንግስት ጋር በመነጋገር ቀደም ብሎ እጅ የሰጠውን የጃፓን ወታደር ዩዊቺ ኦካሲን መረጃ በመያዝ አዲስ የበራሪ ወረቀት እንዲበተን ታተመ። የታተመው በራሪ ወረቀት ከጃፓኑ ግርማዊ ንጉሥ በግል የተጻፈ ልመና መልእክት ሆኖ እነ ሻምበል ኦኖዳ ባሉባት ደሴት ተበተነ። ወረቀቱን የበተኑት ብዙ አይሮፕላኖች ቢሆኑም ሻምበል ኦኖዳ የተገነዘበው አሁንም የማታለያ ፕሮፓጋንዳ መሆኑን ነው። ሻምበል ኦኖዳ ስነ ልቦናው በሀገሩ ባህል፣ ወግ፣ ስሜትና ኩራት ጃፓን አንድ ወታደር እስከሚቀር የምትዋጋ እንጂ እጅ መስጠት ለጃፓን ታላቅ ሀፍረት መሆኑን ብቻ ነው። አላመነበትም። ውጊያውን ለመቀጠል እንጂ እጅ መስጠት የማይታሰብ ጉዳይ ነው። የፊሊፒን መንግስትና ሕዝብ በጣም ተሰላይቷል። የፊሊፒን ወታደሮች እነ ሂሮ ኦኖዳ ወዳሉባት ደሴት ዘመቱ። በውጊያው ወቅት የሻምበል ሂሮ ኦኖዳ ጓድ አስር አለቃ ሼይቺ ሺማዳ June 1953 ዓ.ም. እግሩን በጥይት ተመታ። ለሞት አልዳረገውምና ሻምበል ኦኖዳ ጓደኛውን በባህላዊ ሕክምና በመርዳት ባህላዊ ሕክምናውም አልተሳካም። May 1954 አስር አለቃ ሼይቺ ሺማዳ አለመታደል ሆኖ ሕይወቱ አለፈ። አሁን ሻምበል ኦኖዳና ተራ ወታደር First Class ኪንሺኪ ኮዚካ ጓደኛቸውን በማጣታቸው በጣም አዘኑ። ለ30 ዓመታት እጅ አልሰጥም በማለት በፊሊፒን ሉባንግ ደሴት ላይ የተዋጋው የጀግናው የጃፓኑ ወታደር ሻምበል ሂሮ ኦኖዳ ቆራጥና ትክክለኛ ወታደራዊ አመራር ምንም የሬዲዮ ግንኙነት የሌለበትን የደፈጣ ጎሪላ ውጊያውን ታክቲኩን በሉባንግ ደሴት ላይ በቀሩት ሻምበል ኦኖዳ እና ተራ ወታደር ኪንሺኪ ኮዙካ ብቻ ናቸው። በአሁኑ ሰዓት አንድ ጓዳቸውን እንዳጣ ቀደም ብዬ ገልጫለሁ እና በዛ ጥቅጥቅ ባለ ደን የሁለተኛው የዓለም ጦርነት ማብቃቱን ምንም የሚያውቁት ነገር የለምና ባሉበት የደፈጣ ውጊያ በደሴቷ ላይ ማንም ይምጣ ማን ጠላት ብቻ መሆኑን ነው የሚያውቁት። ለ27 ዓመታት ወይም ከ27 ዓመታት በፊት ለሀገራቸው ጃፓን ሲዋጉ እንደ አውሮፓ አቆጣጠር 1972 ዓ.ም. ገብቷል። እውነታው ግን ጦርነቱ ተጠናቋል። በዚህ ወቅት ዓለም ተለውጧል። ዘመናዊ ነገሮች ተፈጥረዋል። በ1947 ዓ.ም. ሁለተኛ የዓለም ጦርነት ከተጠናቀቀ በኋላ የትራንዚስተር የኤሌክትሮኒክ ቴክኖሎጂ ተፈጥሯል። በ1955 ዓ.ም. አሜሪካንና ቪየትናም ጦርነት ጀምረዋል። በ1961 ዓ.ም. ጀርመኖች ለሁለት ተከፍለው ግንብ ሰርተዋል። በ1964 ዓ.ም. የመጀመሪያው የኦሎምፒክ ውድድር በጃፓን ቶኪዮ ተጀምሯል። በ1969 ዓ.ም. አሜሪካን በጨረቃ ላይ ተከስታለች። ቴክኖሎጂ መጥቋል። ዓለም ከሁለተኛው የዓለም ጦርነት ቁስል እየዳነ ነው። ዓለም ወደ globalization ግንኙነት እየጨመረና እያደገ ነው። ሆኖም ሻምበል ኦኖዳና ጓዱ ኮዙካ ይህንን ለውጥ ለማየት አልታደሉም። ከ27 ዓመታት በፊት የተሰጣቸውን አንድ ወታደር እስከቀረ ድረስ ተዋጉ የተባሉበትን ወታደራዊ ግዳጅ በማከናወን ላይ ስላሉ ለእነርሱ ዓለም አሁንም የሁለተኛው የዓለም ጦርነት ላይ ናት። በስተመጨረሻ ከሁሉም ወታደሮች የቀረው የሻምበል ሂሮ ኦኖዳ ወታደር ኮንሺካ ኮዙካ በ October 1972 ዓመተ ምህረት ከፊሊፒን ፖሊስ በተተኮሰ ሁለት ጥይት ተመትቶ ተሰዋ። ይህ ማለት ልክ የሁለተኛው የዓለም ጦርነት ውጊያ በተጀመረ በ28ኛው ዓመት ማለት ነው። ሻምበል ሂሮ ኦኖዳ አሁን ብቻውን ቀረ። ለማመንም እስከሚከብደው ከባድ ስሜት ውስጥ ገባ። ብቸኝነትን መግለጽ ከባድ። ወታደራዊ ትዕዛዝን ተቀብሎ በጽናት ለ28 ዓመታት ጥቅጥቅ ባለችው የሉባንግ ደሴት ላይ መዋጋት ወደር የሌለው ምርጥ ወታደር መኮንን ነው። ሻምበል ኦኖዳም በየጊዜያቱ የሚያጋጥመው ወታደር ሳይሆን የፊሊፒን ፖሊሶችና የአካባቢው ታጣቂዎች ናቸው። የተራ ወታደር ኮዙካ መሞት በጃፓን ሚዲያዎች ሲነገር የጃፓን ሕዝብ በጣም ግራ ተጋባ። ምክንያቱም የጃፓን መንግስት የሚያውቀው ግንዛቤ ሻምበል ኦኖዳ እና ተራ ወታደር ጓዱ የሞቱት ከዓመታት በፊት ነው ብለው ደምድመዋል። አሁን የጃፓን ሚዲያዎች ሻምበል ሂሮ ኦኖዳ በሕይወት አለ ብለውም ገመቱ። ሌሎችም ወታደሮች ይኖራሉ የሚልም ተስፋም ሳይቀር ይናገሩ ነበር። በዚህ ወቅት የጃፓንና የፊሊፒን ወታደራዊ ቅኝት ቡድን በደሴቷ ላይ ተሰማራ። ሆኖም ግን ምንም ነገር አላገኙም። ወራት ካለፉም በኋላ የሻምበል ሂሮ ኦኖዳ የጀግንነት ዝና በመላው ዓለም፣ ይቅርታ፣ በመላው የጃፓን ሕዝብ መነጋገሪያ አጀንዳ ሆኖ ሰነበተ። የሻምበል ሂሮ ኦኖዳ የወታደራዊ ሳይንስ ስነ ልቡና ጥንታዊና ባህላዊ አስተምህሮ ፍልስፍና ነው። ይህ ፍልስፍና በጃፓንኛ ቡሺዶ ይባላል። ይህም ማለት የጦረኝነት መንገድ ማለት ነው። ፍልስፍናው ምንም አይነት ፍርሃት እንዳይኖር ሞትን መጋፈጥ ሲሆን አምስት ናቸው። በእንግሊዝኛ loyalty ታማኝነት፣ self control ራስን መግዛት፣ courage ኃላፊነትን መሸከም፣ kindness መልካምነት ወይም ደግነት፣ አምስተኛው honor ወይም ክብር ናቸው። ይህ በእንዲህ እንዳለ በዚህ ጉዳይ ላይ አንድ ያልተጠበቀ ነገር በምድረ ጃፓን ተከሰተ። አንድ ጃፓናዊ ወጣት ሻምበል ሂሮ ኦኖዳን ለማፈላለግ ቆራጥ ውሳኔ ላይ ደረሰ። ስሙም ኖሪዮ ሱዙኪ ይባላል። ኖሪዮ ሱዙኪ በተፈጥሮው ጀብደኛ ነገር ነው። የጃፓንና የፊሊፒን መንግስታት ያልቻሉትን ይህ ወጣት በሰማው ነገር ሻምበል ሂሮ ኦኖዳን ለማፈላለግ ቆረጠ። ይሳካለት ይሆን? በሉባንግ ደሴት ላይ በተደጋጋሚ ወረቀት ከአየር ላይ ቢበተንም መልስ የለም። ጀብደኛ ወጣቱ ጃፓናዊ ኖሪዮ ሱዙኪ ሕይወቱንም ሊያጣ ይችላል። በ February 1974 ዓ.ም ኖሪዮ ሱዙኪ በሉባንግ ደሴት ላይ ሻምበል ኦኖዳን ለማግኘት ቦታው ላይ ደረሰ። የወጣት ኖሪዮ ሱዙኪ ዓላማ ግልጽ ነበር። የሻምበል ኦኖዳን ስም እየጠራ ደሴቷ ላይ መዞር ብቻ። የጃፓኑ ንጉሠ ነገሥት በዚህ የወጣቱ እቅድ በጣም አዝነዋል። አስገራሚው ነገር ወጣቱ ኖሪዮ ሱዙኪ በ4 ቀናት ፍለጋ እድለኛ ሆኖ ሻምበል ሂሮ ኦኖዳን አገኘው። ሻምበል ኦኖዳ ጠመንጃውን ደግኖ ወጣቱ ሱዙኪ ላይ ደግኖ ተጠጋው። ሱዙኪ በፍርሃት ተውጦ ተመለከተው። ሱዙኪም በፍርሃት ተውጦ እርግጠኛ ሻምበል ሂሮ ኦኖዳ ነህን? በማለት ጠየቀው። ሻምበል ኦኖዳም አዎን ሲል መለሰለት። በድጋሚም ኖሪዮ እውነትህን ነው አለው። ሻምበል ኦኖዳም አዎ ነኝ በማለት መለሰለት። ወጣቱ ሱዙኪም ለሻምበል ኦኖዳ በጣም ከባድ ጊዜ ላይ እንደነበርክ አውቃለሁ። የሁለተኛው የዓለም ጦርነት ያበቃው September 1945 ዓ.ም ነውና ከኔ ጋር ወደ ጃፓን አትመለስም ወይ ብሎ ጠየቀ። ሱዙኪ የሚያደርገው ነገር በጣም አደገኛ ነገር እንዲሆን በሁኔታው ተደናግጧል። ሻምበል ኦኖዳ በጥርጣሬው ቢገፋበትም በአካባቢው የሚያስፈራ ነገር ስለሌለ እኔ ወደ ጃፓን አልመለስም፣ ጦርነቱ አልተጠናቀቀም። ወጣቱ ሱዙኪ ሻምበሉ በዚህ ጉዳይ የሚዘናጋ እንዳልሆነ ተገነዘበ። ሻምበል ኦኖዳ ተራ ወታደር ሳይሆን በጣም የሰለጠነ ወታደራዊ መኮንን ነው። የሰለጠነው በ special commando ነውና ሞትን በፍጹም የማይፈራ ወታደር ነው። ሻምበሉ በዚህ ዕድሜው ወታደራዊ አቋሙና ጤናማ የተሟላ ከመሆኑም በላይ ጠላቶቹን በሚገባ የተፋለመ ጀግና ወታደር ነው። ወጣት ሱዙኪ ሌሊቱን በሙሉ ከእርሱ ጋር ለማሳለፍ ወሰነ። ሻምበል ኦኖዳ የመጨረሻው ጓዱ ወታደር ከተሰዋ በኋላ ለ2 ዓመት ብቸኛ ነው። ከወጣት ሱዙኪ ጋር መወያየትና ስለ ዓለም ሁኔታ መነጋገርም ቀጠሉ። ሱዙኪ ሻምበሉን ሲጠይቅ ጦርነቱ ከተጠናቀቀ በኋላ ለምን መዋጋትን ቀጠልክ በማለት ጠየቀው። የሻምበሉ መልስ ከአለቃ የተሰጠኝ ትዕዛዝ እጅ መስጠት አይደለም። የተሰጠኝ ጥብቅ ትዕዛዝ ብቻዬን ብቀር እስክሞት ለመዋጋት ነው። ሻምበል ኦኖዳ ከ29 ዓመታት በፊት የሰጠውን ወታደራዊ ዘመቻ ያለምንም ማወላወል ቀጥሏል። በዚህ ጥቅጥቅ ባለ ደን እንዴት ሊኖር ቻለ? እንዴት ሊኖር እንደቻለም ሱዙኪ ጠይቀው። ሻምበሉም ከጓዶቹ ጋር የነበረውን መረዳዳት አብራራለት። ብቸኝነት ከባድ ነው። ጀርባህን እሾህ ቢወጋህ የሚያወጣልህ የለም። ሰዎች ብቻቸውን መኖር አይችሉም። ጥርጣሬ ካለ ይታይ። ብቻህን ከሆንክ ራስህን መጠበቅ አትችልም። ከታመምክና ከቆሰልክ ምግብ ማግኘት አትችልም። እሳት ለማንደድና ልብስህንም መስራት አትችልም። ለብቻ ስትኖር ዋናው ትግል ይጀምራል።
ሱዙኪ ደጋግሞ የሚጠይቀው ምን ይመገብ እንደነበር ነውና ኮኮናት፣ ሙዝና ስጋ እንደነበር ተረከለት። ከደሴቷ ሰፈር ከብቶችን በመዝረፍና ስጋውን በማድረቅ፣ በተለያየ ቴክኒክ የኮኮናት ወተት በመስራት ወዘተርፈ ለጥያቄዎቹ መልስ ሲሰጥ ቆየ። በሚቀጥለው ቀን ሻምበሉ ለወጣት ሱዙኪ አለቃዬ ጦርነቱን አቁም ብለው ትዕዛዝ ካልሰጡኝ በስተቀር ጦርነቱን አላቆምም በማለት መልስ ሰጠው። ወጣት ሱዙኪም ለሻምበሉ ቃል ገባለት። ወጣት ናሪዮ ሱዙኪ ወደ ጃፓን ተመልሶ ሻምበል ኦኖዳን የዘመቻ ስምሪት የሰጡትን ሻለቃ ዮሺሚ ታኒጉቺ ያሉበትን ለማግኘትና ወደዚች ደሴት ለማምጣትና ከሻምበል ኦኖዳ ጋር ለማገናኘት መረጃ እንዲሆነውም ከሻምበል ሂሮ ኦኖዳ ጋር ፎቶግራፍ ተነስቶ ጉዞ ወደ ጃፓን በረረ። የሻምበል ሂሮ ኦኖዳን አዛዥ ለማግኘት ሱዙኪ እድለኛው ነበርና ሻለቃ ዮሺሚን አገኛቸውና በ March 9 1974 ዓ.ም. ሱዙኪ ከሻለቃውና ከሻምበል ኦኖዳ ወንድም ጋር ደሴቷ ላይ ተከሰቱ። ሻለቃ ዮሺሚ ከውትድርና ጡረታ ወጥተው ነበርና በመጽሐፍት መደብር ይሰሩ ነበር። ሻለቃ ዮሺሚ ታኒጉቺ ለዘመቻ የላኩትን ታላቁ ጀግናውን ሻምበል ሂሮ ኦኖዳ ጋር ፊት ለፊት ከ30 ዓመታት በኋላ ተገናኙ። ሻለቃውም ለሻምበል ሂሮ ኦኖዳ ስለሆነው ነገር ችግር የለምና ወደ አንተ መጥተናል። ሻምበል ኦኖዳ ሻለቃውን እንዳያቸው ወዲያው አወቃቸውና እንባውን መቆጣጠር እስከሚያቅተው ድረስ አለቀሰ። ሻለቃ ዮሺሚ ታኒጉቺም ለሻምበል ሂሮ ኦኖዳ የሰጡት ትዕዛዝ፣ ጓድ መኮንን፣ በጃፓን Imperial Army ትዕዛዝ 14ኛው ክልል የጦርነት ቀጣና ከእንቅስቃሴ አብቅቷል። ብረት አውርድ። ሻምበል ኦኖዳም ጠመንጃውን አስረከበ። ጠመንጃው እንደነበር ንጹሕና ገና ሊሰራበት የሚችል ነው። ከ30 ዓመታት በፊት እነ ሻምበል ኦኖዳ ደሴቷ ላይ በድብቅ በሰሩት ዴፖ ውስጥ የደበቋቸውን የተረፉ 500 ጥይቶችን፣ ጠመንጃዎችን፣ የእጅ ቦምቦችን፣ እናቱ በጠላት መድፍ ከወደቀ ራሱን የሚያጠፋበት ነገር አስረከበ። የመኮንነቱን ሻምላም በነበረበት ሀገር ለነበሩት የፊሊፒን ፕሬዚዳንት ለፕሬዚደንት ማርቆስ አስረከበ። ሻምበል ኦኖዳን አናሳ ሚዲያዎች ለጠየቁት የሰጣቸው መልሶች፣ እንደ ጃፓን ዜግነቴ ስሜት ሀገሬን ለ30 ዓመታት አገልግያለሁ፣ ጥሩም ይሁን አይሁን። እነ ሻምበል ኦኖዳ በዘመቻው ወቅት 30 የሚሆኑ የአካባቢዎችን ሰዎች ገለዋል፣ ከ100 በላይም አቁስለዋል። ማለትም ፖሊሶችና ሲቪሎችን። እነ ሻምበል ኦኖዳ የሚያውቁት ለዘመቻው የሚያጠቋቸው አሜሪካኖች እንደላኳቸው አስበው ነው። በወቅቱም ለጃፓን ጠላት መሆናቸውን ነው የሚያውቁት። ሻምበል ኦኖዳ ወደ ሀገሩ ጃፓን ሲገባ አይሮፕላን ማረፊያ ላይ የተቀበለው ሕዝብ ብዛት ቪዲዮ ላይ ያያችሁት ነውና ልዩ ነው። ጋዜጠኞች አይሮፕላን ማረፊያው ላይ ብቻ ከ18 ሺህ በላይ ይሆናል እንደተናገሩት። የጃፓን መንግስት የ30 ዓመታት ደሞዝ እንክፈልህ ሲሉት ሻምበል ኦኖዳ አሻፈረኝ አልቀበልም አለ። ህዝቡም እርዳታ አሰባስቦ ተቀበል ሲሉት አይሆንም ብሎ ወደ እርዳታ ድርጅት እንዲዘዋወር አድርጓል። በጃፓን ከተሞች ውስጥ ነገሮች ተለዋውጠው የጃፓን ባህልና ወግ ጠፍቶ ህዝቡ የምዕራቡ ዓለም አለባበስና ወግ ተንሰራፍቶ ሲመለከት፣ ሆኖም ግን በየትምህርት ቤት በመሄድ የጃፓንን ጥንታዊ ጽናትና ባህል ለማስተማር ለራሱ ቃል ገብቶ የራሱን የጦርነት ታሪክ አሳትሞ ከጃፓንኛ ወደ እንግሊዝኛም ተርጉሞለት No Surrender: My 30 Years War፣ ማለትም እጅ ያልሰጠሁበት የ30 ዓመታት የጦርነት ዘመኔ በሚል ለአንባቢያን አቅርቧል። የፈረንሳይ ፊልም company ኦኖዳ በሚል ርዕስ የሻምበል ኦኖዳን ገድል በሲኒማ ቤቶች አሁንም በማሳየት ላይ ናቸው። የዚህ ጽሁፍ ከቪዲዮ ላይ ተርጓሚ ባለቤት ፍሬሰናይ ከበደ ነኝ። በእውነቱ ይህንን ይህንን ገድል የመጀመሪያ ቀን ባዳመጥኩ ዕለት በእውነት ነው የምላችሁ በእንባ ተሞልቼ ነው የቆየሁት። ምክንያቱም እንኳን 30 ዓመት ከ1 እስከ 2 ዓመት የሚሰለች ነገር ነው። አሁን አንዳንድ ጉረኛ ሽፍቶች 30 ዓመት ተዋግተን ምናምን ብዙ ነገር ሲሉ እንሰማለን። ግን እነሱ 30 ዓመት ሲዋጉ በዓለም ብዙ አይነት እርዳታ ይደረግላቸው ነበር። ለምሳሌ ሻዕቢያዎችን ከወሰዳችሁ 30 ዓመት ታግለን ይላሉ። ግን ምዕራቡም ምስራቁም ዓለም ቀለብም ጥይትም everything ያቀርቡላቸው ነበር በነበሩት የሳህል በረሃ ላይ። ይሄ ግን የተለየ ነው። 30 ዓመት ያችን የምታክል ደሴት ላይ፣ ጎበዝ፣ ደሴቷን እንግዲህ እያያችሁ ነው ቪዲዮ ላይ። ምን አይነት ጽናት ነው! እንዲህ አይነት ወታደር እኔ በዓለም ላይ አይቼ አላውቅም። ብዙ የጀግና ታሪክ አንብቤያለሁ። የኛ ሀገር የጀነራል ተስፋዬ ሀብተማርያም 7 ወር የተዋጉበትም እንደው ስታስቡት ናቅፋ ላይ ያቺ ቦታ ላይ ከጠላት ብዙ ርቀት የላቸውም። ግን 7 ወር ነው የተዋጉት። ቢሆንም ከባድ ነበር። በዛ በ7 ወር ግን ትልቅ achievement ነው ያደረጉት። የጀነራል ተስፋዬ ሀብተማርያም ገድል ከዛም በኋላ ብዙ ታሪክ አላቸው በምስራቅ ጦር ግንባር በተለያየ። እና ይሄንን ታሪክ ያቀረብኩበት ዋናው ምክንያት የሀገራችን የጥንታውያን ወይም ደግሞ ስለ አርበኞች ታሪክ ስናወራ ብዙ አይነት ገድሎች ተሰርተዋል። ለ5 ዓመታት የተዋጉ አርበኞች፣ የአድዋ ጦርነት፣ የ6 ሰዓቱ ጦርነት፣ ጠዋት ተጀምሮ እኩለ ቀን ላይ ያለቀው ጦርነት፣ እነዛ እነዛ ታሪኮች ሁሉ አሉ። እና በዚህ ታሪክ ውስጥ እነሱንም ስለምመለከት ነው። የጊዜው መርዘም ግን የዚህኛው የተለየ ነው። 30 ዓመታት ጎበዝ፣ ምን አይነት ወታደራዊ ዲስፕሊን እንደሆነ ይታያችሁ። ሻምበል ኦኖዳ በ2014 በፈረንጅ አቆጣጠር በ91 ዓመቱ ነው የተቀበረው እና ከጦርነቱ በኋላ ህይወቱን ያሳለፈው የጃፓን ወጣቶች ድሮ የነበረውን የጃፓንን ባህል እንዲያውቁ በማስተማር ነበር። እና በእውነቱ በጣም ይሄ ለእኛም ሀገር ትልቅ ምሳሌ ነው። ለምን ብትሉ በአሁኑ ሰዓት ብዙ ትውልድ እየጠፋ ነው ያለው። እና ከዚህ ላይ ንግግሬን አበቃለሁ። ለሁላችሁም ጤና እመኝላችኋለሁ። አመሰግናለሁ። ፍሬሰናይ ከበደ።